ብሩክ ሰሞኑን እንግዲህ እጅግ በጣም አስደማሚ ነገሮችን እያደረገ እጅግ በጣም መነጋገሪያ እየሆነ ይገኛል። እች ዓመት ከማለቋ በፊት እንግዲህ ተመልካችንም ሀይሚንም ግራ እያጋባ ይገኛል። እንዲሁም ደግሞ በጣም ልብ የሚነካም ንግግር መልእክትም እያስተላለፈ ይገኛል እና በጣም የሚደንቅ ነገር ነው እና ስለ እነሱ ቃል የለኝም። በነገራችን ላይ ስለ ቅመሟም ስለ ቡቡዬም ስለ ጨረቃዎች በአጠቃላይ ቃል የለኝም። ግን እኔ ከሀይሚ ከብሩክ በላይ በጣም የምገረምበት፣ የምደመምበት፣ የምደነቅበት ተመልካች ለሀይሚ ለብሩክ ያላቸው ቦታ፣ ያላቸው ፍቅር፣ ያላቸው ደስታ፣ ያላቸው በቃ ስኬታማ ሆነው ትልቅ ደረጃ ላይ ደርሰው ማየት አላውቅም ምን ማለት ምን ያህል በቃ በፈጣሪ ዘንድ እኔ አላውቅም የእውነት ለመናገር ማለት ነውና በጣም የሚገርም ነገር ነው። ለነገሩ ተመልካች ለቅመሟና ለቡቡ ብቻም ሳይሆን እነሱም ቡቡና ቅመሟ ለተመልካች ትልቅ ክብርና ፍቅር አላቸው። እነሱ የሰጡትን ነው መሰለኝ እየተቀበሉ ያሉት የእውነት ለመናገር። እና አንዳንዶቹ ያው የፈለገ ነገር ለተመልካች ምንም ግድ አይሰጣቸውም። የፈለገ ነገር እባክህ የራሱ ጉዳይ የራሱ ለሰው እንደዚህ ልጨነቅ ነው ምናምን ይላሉ። እና ሀይሚና ብሩክ ግን በተለይም ብሩክ ደግሞ ይለያል። በዓል ሲመጣ እምባ እየተናነቀው ነው ራሱ ለማዳም ቅመሞች ብዙ ትልቅ መልእክት ተስፋ ያለው ነገ መልካም ቀን እንደሚሆን፣ ዛሬ ቢጨልምም ነገ እንደሚነጋ፣ ዛሬ ፀሐይ ባይወጣም ነገ ፀሐይ ወጥቶ ብርሃን እንደምናይ በጣም በቃ ልብ የሚነካ ንግግር እየተናገረ ነበር። እና አንደኛዋ እኔ ዋነኛዋ ምሳሌ ወይ ደግሞ ዋነኛዋ በቃ ምስክር ነኝ የእውነት ለመናገር። ለምን በስደት ነበርኩኝ። የብሩክ መልእክትን እያየው እየሰማው በጣም በቃ ልቤ ይነካ ነበር፣ ይሸበር ነበር። ግን እሱ በቃ በንግግሩ የሚያጸናና የሚያበረታ፣ ነገ ትልቅ ተስፋ እንዳለኝ፣ ነገ ትልቅ ደረጃ ላይ መድረስ እንደምችል፣ ነገ ሀገሬ ላይ መግባት እንደምችል እምነት አደርግ ነበር፣ ተስፋ ነበረኝ። እና ያ ተስፋዬ ያ እምነቴ ደግሞ ተሳክቶልኝ በሰላም ለሀገሬ አብቅቶኛል። እና ከብዙ ዓመታት በኋላ እንግዲህ አዲስ ዓመትንም እኔም ላይ እንግዲህ በቅቻለሁ እና በጣም ደስ ይላል። እና ያላያችሁ ሰዎች፣ በስደት ያላችሁ፣ በዓል ሲመጣ የሙስሊምም የክርስቲያኑም የፕሮቴስታንቱንም እምነት ያው የተለያየ ሃይማኖት ነው ያለው እንደምታውቁትና የተለያየ አይነት በዓል ሲመጣ ኢትዮጵያ ውስጥ ብዙ አይነት በዓሎች አሉና የምትሸበሩ ሰዎች አላችሁ። Even እንደው እኔ ክርስቲያንም ብሆን ራሱ የሙስሊም በዓል ሲመጣ ራሱ ድባቡ ምናምን ኢትዮጵያ የነበረው ነገር ያስቀናኝ፣ በቃ የሆነ ነገር ጎዶሎ እንደሆንኩኝ በቃ እዛ እያለሁ ሙሉነት አይሰማችሁም በስደት ያለንና ብቻ ግን አይዟችሁ፣ በርቱ፣ ጠንክሩ። ብሩክም ትልቅ መልእክት አስተላልፏል እና ስለሱም በደንብ የምናወራ ይሆናል። ሌላኛው ደግሞ እንግዲህ ዛሬ ሀይሚ በጣም የተጨነቀችበት፣ በጣም የተፈተነችበት፣ በጣም የደነገጠችበት፣ ብዙ ሰዎችን በጣም ግራ የተጋቡበት፣ የተደነቁበት፣ እንዲሁም ደግሞ የተወዛገቡበት፣ በዛም የደነገጡበት ነገር ነው ወይ ደግሞ በሆነ ብለው የተመኙት ነገር ብዙ ነገር ብቻ የሚያወዘጋግብ ነገር ተመልካችም ሀይሚም ግራ የተጋቡበት ነገር ተፈጥሯል። ዛሬ ብሩክ እንግዲህ ከበድ ያለ ነገር ይዞ መጥቷል። እውነት ለመናገር ግን ደስ የሚል ነገር ነው። ያው ትናንትና በሚገርም ሁኔታ ደስ በሚል አገላለጽ እኔ ራሱ ስለነሱ ሳውራ ልቤን ንክት አድርጎ፣ አንዳንዴ የእውነት ለመናገር ጥሩና መልካም ነገር ያለፉበትን ነገር ስለማቀ ከመጀመሪያ ጀምሮ ስከታተላቸው ስለነበረ እንባ ይመጣል። አንዳንዴ የሆነ ቃል አሳወጣና ደስ የሚል ምሽት አሳልፈው ነበረ ምናምን ነገር። እና ዛሬ ደግሞ ብሩክ እንግዲህ ተመልካችንም ሀይሚንም የሚያስደነግጥ ነገር ምን ተናገረ የሚለውን ነገር በደንብ እነግራችኋለሁ። ሌላኛው ደግሞ በዚሁ አያይዤ ላወራ ልናገር የምፈልገው ነገር አንድ ወንድና አንድ ሴት አብረው በሚኖሩበት time ወይ ደግሞ በስራ ቦታ ሊኖር ይችላል። በስራ ቦታ ወይ በጉርብትና ወይ በትምህርት ቤት ወይ ደግሞ በሆነ በሰፈር በምናምን ሊተዋወቁ ይችላሉ እና እሷም ትወዷለች፣ ታፈቅሯለች፣ እሱም ይወዳታል፣ ያፈቅራታል። እና ያንን ስሜታቸውን ግን አውጥተው ለመናገር እጅግ በጣም ከብዷቸው ወይ እሷ እሱን ታጣለች ወይ ደግሞ እሱ እሷን ያጣል እና በቃ ሌላ ሰው በመሀል ሊገባ ይችላል፣ ወይ እሷን መጥቶ ሊወስዳት ይችላል፣ ወይ ደግሞ እሱን ሌላ ሴት ጋር ሊሄድ ይችላል። እና ባለመናገር በጣም ብዙ የምናጣቸው ነገሮች አሉ። በጣም ብዙ ሰዎች ታሪክም የሰማሁት ነገር አለና የቱንም ያህል ቢዋደዱም ቢቀራረቡም ቢተሳሰቡም ግን ፍቅራቸውን እኔ ፍቅሬን አውጥቼ ገልጬ ብነግረው በቃ ሌላ ነገር እኔ የተሰማኝ ስሜት ባይኖርበትስ፣ ጥሎኝ ቢሄድስ፣ ጥላኝ ብትሄድስ ብለው ጊዜ በመፍጀት ብዙ ነገሮች ተበላሽተው የሚቀሩ ይመስላቸውና የሆነ አለ አይደለ አንድ ላይ ሳይሆኑ ይቀራሉ፣ በመሀላቸው ሰው ይገባል። ሌላኛው ደግሞ አንዳንዴ ያው በችኩልነትም ቸኩሎ በመናገርም እንዴት እንደዚህ አይነት ነገር ይሰማል? እኔ አሁን እቅድ የለኝም፣ ሀሳብ የለኝም፣ እንዴት ሊሆን ይችላል? እንዲህ እንዴት አይነት ስሜት ተሰማ፣ በዚህ ፍጥነት በዚህ ፍጥነት እንዴት ተሰማሽ ብለው በጣም የሆነ አለ አይደለ ሌላ ስሜት ውስጥ ይገቡና እስከ መለየትም ይደርሳሉ። በቃ አልፈልግም፣ አታውራኝ፣ አታውሪኝ ይባላል እና ይሄ ነገር ደግሞ አስቸጋሪ ነው። ብቻ ግን ባጭሩ ይሄንንም በጣም ትልቅ ትልቅ መልእክት ያለው ሀሳብ ነው ይዞ የመጣው ብሩክ። እና እንግዲህ ዛሬ ብዙ ነገር ነው ያወራው፣ በጣም ስለሚያወዳት ስለሚያፈቅራት ልጅ ብዙ ጊዜ እንደሚወዳት እንደሚያፈቅራት እና አሁን ላይ ግን ለመናገር እንደፈራ ምናምን አይነት ነገር አድርጎ ነው የተናገረው። ግን በአጭሩ ስለ እናቱ ነበር ሲያወራ የነበረ፣ ሙሉውን ነገር በቃ ስለ እሷ መኖር እንደሚፈልግ፣ ለእሷ በቃ ህይወቱን እድሜውን በቃ ሁሉን ነገር ቢሰጣት ምንም በቃ የሆነ ያለ አይደል እንደማይረካ፣ በቃ እድሜ ልኩን ቢያገለግላት ምናምን ነገር እና በጣም እንደሚወዳት ምናምን እየተናገረ ነበር። እና ያው ብዙዎቻችሁ እንግዲህ ስለ ሀይሚ የሚያወራ መስሏችሁ ነበረ። እሱም እንደዛ አድርጎ ነበር ሲያወራ የነበረው እና በጣም በቃ አስመስሎታል። ብዙ ሰዎችም አምኖታል። እና ይሄ ነገር ነበረ። ሀይሚም ከመጣች በኋላ የተናገረው ንግግር በጣም በቃ ሀይሚንም የሳበ ነገር ነበረ። የሆነ ግራ የተጋባችበት፣ መጀመሪያ እየቀለደም መሰላት፣ መጀመሪያ ስለ እሷም የሚያወራ መሰላት። የእውነት ለመናገር ስለ እሷም ስለ እኔ ነው ብላ እየጠበቀች ግን ሌላ ሴት ናት ማርያምን ብሎ የእውነት በቃ ፎቶውን ሊያሳያት ምናምን በቃ እች ናት ምናምን ሲል ደነገጠች። ማርያምን በል የእውነትን ንገረኝ አለችው። እንደውም እናቱ እንደሆነች እንኳን ካወቀች በኋላ ይህንን ነገር እርግጠኛ ልትሆን እናትን ልታፈቅር አትችልም እያለች ነበርና ብሩክ በቃ ለእናቱ ብቻ ሳይሆን ለሀይሚን በዙሪያው ላሉ ሰዎች መልካም ሰው ነው የእውነት ለመናገር። እና ብሩክ እኔ እንጃ አላቅም፣ አንተ ከፍ ያለ ደረጃ ላይ ደርሰ አላውቅም። አንተን የወለደች ማህፀን፣ አንተን እያሳደገች እናት እድለኛ ናት ብዬ ነው የማስበው። አንዳንዴ እንደዚህ ስርዓት ያለው ልጅ ማሳደግ የእውነት ለፍታ ወጣ ወርዳ ብዙ መስዋዕትነት ብዙ ዋጋ ከፍላ ያሳደገችው ልጅ ራሱ ለእሷ የማይጠቅም ሆኖ ለእሱ የማይጠቅም ሆኖ ያላግባብ ሌላ ቦታ ሌላ ህይወት ውስጥ ሌላ ኑሮ ውስጥ ስታየው እናት የምትጎዳ የምትሰበር፣ አብዛኛውን የኢትዮጵያ እናት በቃ በልጅ እህ እንዳለች በውስጧ እንዳዘነች እንደተሰበረች ነው የምናየውና እንደዚህ አይነት እንደ ብሩክ አይነት ልጆችም ደግሞ አድገው በቃ እናቴ ብለው አባቴ ብለው በቃ የሚጦሩ በጣም ለወላጆቻቸው ቦታ ጊዜ የሚሰጡ ሰዎች አሉ፣ ልጆች አሉ እና የተባረኩ። እና እንደ ብሩክ አይነት ወንዶችን እንደ ብሩክ አይነት ልጆችን ያብዛልን። በቃ ኢትዮጵያን ያብዛላት፣ ለኢትዮጵያ ያስፈልጓታል እንደዚህ አይነት ልጆች። እና ይህንን ነው ልላችሁ የምችለውና ብዙዎቻችሁ እንግዲህ ለሀይሚ መስሏችሁ በጣም ተመስጣችሁ ይሄን ቃል ካንተ እንጠብቅ ነበር ምናምን እያላችሁ ነበረ። Even ቪዲዮን ጨርሳችሁ ሳታዩ comment እያስቀመጣችሁ ነበር። እና ይሄ ቀን አንድ ቀን መምጣቱ አይቀርም፣ የጊዜ ጉዳይ ነው እንጂ አንድ ቀን ሁለቱም ተነጋግረው ሁለቱም ተስማምተው ተፈቃቅረው ተፈቃቅደው አንድ ላይ እንደሚሆኑ ወልደው ከብደው አራቱ ልጆችም ተወልደው እንደምናይ ትልቅ እምነት ተስፋ አለኝ። ብቻ ሁላችንም በሰላም በጤና ያቆየን። እነዚህ ልጆች እዚህ ይደርሳሉ ብለን ብዙ ግምት ነበረን፣ ብዙ እቅድ ነበረን። ግን ደግሞ ያ እቅድ ደግሞ 50-50 ነበር። አሁን ግን 100% ነው። እንግዲህ አንድነታቸው ጓደኝነታቸው ጠንክሮ አድጎ በጣም በብዙ ነገር ተቀይረው እዚህ ደረጃ ላይ ደርሰዋል እና የነገውን ደግሞ ፈጣሪ ያውቃልና አንድ ቀን ብሩክ ለሀይሚ እንዲህ እምባ ተናንቆት በጣም በሚገርም አለባበስ፣ በሚገርም ቦታ፣ በሚገርም ክብር እንግዲህ ይሄንን ጥያቄ እንደሚያቀርብላት፣ እንደሚወዳት፣ እንደሚያፈቅራት ሚዲያ ላይ ወጥቶ እንደሚነግራት ትልቅ እምነት አለኝ። ያ ጊዜ ደግሞ ሩቅ አይደለም፣ አንድ ቀን ይመጣልና ያን ያህል አትጨነቁ። ዋናው ነገር እነሱ ሰላም ይሆኑ፣ ሰላም ያለው ኑሮን ይኑሩ፣ በሰላም ይቀመጡ፣ በሰላም በቃ ይህን ጓደኝነታቸውን ያስቀጥሉት። ሁሉም ነገር በጊዜው ሲሆን ደስ ይላልና ይህንን ነገር ነው መቸኮል አያስፈልግም ብዬ ለመናገር እወዳለሁኝና ሀይሚና ብሩክ እንግዲህ ዘመናችሁን ህይወታችሁን ይባርከው እና ብሩክ በስተመጨረሻ እንግዲህ ሀይሚዬን በጣም አቅፎ ስለ እናቱ እየነገራት ነበረ። እና የእውነት ለመናገር የሆነ ጊዜም ካስታወሳችሁ ከሙሽ ቀጥሎ ትልቅ ቦታ ከምሰጣቸው ሰዎች መሀል አንዷ አንቺ ነሽ እያለ ትልቅ ቦታ ሲሰጣት ነበርና ወይ ደግሞ ትልቅ ቦታ እንደሚሰጣት የሆነ አላደል አክብሮ እየነገራት ነበር። ሀይሚን በዚህ ደስተኛ ሆና እኔ እንጃ አላቅም ለእሷ ያለውን ቦታ እያየች ነበርና ብቻ ደስ የሚል ነገር አለው። ፈጣሪ ዘመናችሁን ህይወታችሁን ይባርከው። አዲሱ ዓመት ደግሞ አዲስ ነገር የምናይበት፣ አዲስ ነገር ለእናንተም የሚፈጠርበት፣ አዲስ ነገር፣ አዲስ ሀሳብ፣ አዲስ እቅድ የምታቅዱበት ዓመት እንዲሆንላችሁ ለሁላችንም ትልቁ ምኞቴ ነው። ቅመሟና ቡቡዬ መጨረሻችሁን ያሳምረው። በቃ የሰው ልጅ ጅማሮ ከምንም የሚጀምር በምንም አጋጣሚ ይገናኝ ምንም ይበል ግን በቃ አለ አይደለ መጨረሻው አእምሮ ስናየው በጣም ደስ ይላል። በፈጣሪም በሰው ዘንድም መጨረሻችሁ ያማረ ይሁን እላለሁኝና ደስ የሚል ቆይታ ነበረ። በጣም ምስጥ ብለን ነው የሰማነው። 30 ምናምን ደቂቃ ነው እና ቁጭ ብለን በቃ ያን ሁሉ ቪዲዮ እስክናየው አላመንም። እውነት ለመናገር እኔም ማለት በእርግጥ ቢነግራት ለእሷ ትልቅ ክብር አለው፣ ለእሷ የሆነ ደስ የሚል ስሜት አላት። ሚዲያ ላይ ወጡ አንድ ወንድ ስለ እኔ በቃ ምን ያህል እንደሚወደኝ፣ ምን ያህል እንደሚያፈቅረኝ፣ ምን ያህል ቦታ እንደሚሰጠኝ ሲናገርልኝ ደስ ይለኛል። እንደኔ እንደ ሴት ልጅ እንደመሆኔ መጠን ማለት ነውና ያ ግን ያው ለምን ሀይሚ ለሀይሚ ስለ ሀይሚ አልተናገርክ ምናምን ብለን አሁን ላይ እሪ ልንል አይገባም። ቦታው፣ ጊዜው፣ ሰዓቱ ሲደርስ ያንን ነገር ያደርጋልና ሁላችንም በትዕግስት እንጠብቅ። እኛ ብቻ ሳይሆን ሀይሚን በትዕግስት ጠብቂ እና አንድ ቀን ኢንሻላህ ይህን ነገር እንደሚነግርሽ ብዬ ተስፋ አደርጋለሁኝ። እና ደግሞ ይሆናል። ዋናው ነገር የእናንተ ደህንነት ነው። እና ምን ተሰማችሁ ዛሬ ብሩክ? የእውነትም ርዕሱን አይታችሁ ምን ተሰማችሁ? ባጭሩ ተውትና ሌላውን ነገር ርዕሱን አይታችሁ ምን ተሰማችሁ? ምን አይነት ስሜት እየተሰማችሁ ነበረ ቪዲዮን ስታዩ የነበረው? እስኪ ሀሳብ አስተያየት comment ላይ ያስቀምጡ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe አድርጉኝ። እወዳችኋለሁ። የኔን ቪዲዮም እንግዲህ ያው በቅርቡ ይዤላችሁ እመጣለሁ። በአዲሱ ዓመት አዲስ ነገር ይኖራል ብዬ አስባለሁ። የኔ ውዶች እናንተ ብቻ አለንልሽ በሉኝ፣ አበረታቱኝ። Like አድርጉ፣ share አድርጉ፣ subscribe አድርጉ። በ comment ኣችሁ ደግሞ ትልቅ ብርታትን አገኛለሁ። እወዳችኋለሁ። ሰላም ቆዩልኝ።